እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን Friend Zone የተሰኘውን ድንቅ የፍቅር ፊልም አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። የ high school ተማሪዋን ጌንክን ተዋውቋት። አንድ ቀን አባቷ በጥድፊያ ትምህርት ቤት ካደረሳት በኋላ በአጥር ዘላ በመውጣት ጓደኛዋን ፓልምን ታገኘዋለች። ከዛም አባቷ ሌላ ሴት ጋር ሊሄድ እንደሆነ ስለጠረጠረች ይከታተሉታል። በመጨረሻም ከስራ ቦታው ሳይሆን ከአየር ማረፊያ ይደርሳሉ። አባቷ ወደ ታይላንድ ነበር የሚሄደው። ስለዚህ ጌንክና ፓልምም በተመሳሳይ ትኬት ቆርጠው መከታተላቸውን ይቀጥላሉ። ታይላንድ ከደረሱ በኋላም እሱ ካረፈበት ክፍል ጎን ተከራይተው የሚያደርገውን ግንኙነት ለማጣራት ይሞክራሉ። ፓልም የመያዝ ፍራቻ ውስጥ ቢሆንም ለጌንክ ሲል ግን ይረዳታል። ከዛም እውነትም ለሌላ ሴት ብሎ እንደመጣ ይደርሱበታል። ጌንክ በጣም ተናዳ ወደ አባቷ ክፍል ስትሄድም ፓልም ተከትሎ ያስቆማታል። ከዛ ተያይዘው ወደ ቤታቸው ባንኮክ እየተመለሱ እያለ ጌንክ በአባቷ ክህደት በጣም ተከፍታና ተናዳ ስለነበር አቅፎ እያጽናናት እያለ እንደሚያፈቅራት ይነግራታል። ጌንክም ግራ ተጋብታ ምን አይነት ፍቅር ብላ ትጠይቋለች። እሱም በጓደኝነት ብሏት ይህን ያህል በሰላም የቆዩትም እንደዛ ስለሆኑ እንደሆነ ይነግራታል። ከዛች ቅጽበት ጀምሮም የበለጠ እየተቀራረቡ ይሄዳሉ። ቀጣዩ ትዕይንት ጌንክን ከፍቅረኛው ሉዊስ ጋር ያሳየናል። አሁንም ግን ከፓልም ጋር ያላቸው ጓደኝነት እንዳለ ነው። አብሮ ይመገባሉ፣ ጉዞ ያደርጋሉ፣ አንዳንዴም ወጣ ብለው ይዝናናሉ። አሁን 2019 የጌንክና የፓልም የሰርግ ዝግጅት ላይ ጌንክ መድረክ ላይ እየዘፈነች፣ ፓልም ደግሞ ከ10 ዓመታት ተራ ጓደኝነት በኋላ እንዴት ሚስቱ እንዳደረጋት ለጓደኞቹ በዚህ መልኩ ታሪኩን ያጫውታቸዋል። ታሪኩ የሚጀምረው ከ2017 ጀምሮ ሲሆን በዛን ወቅት ጌንክ ከ8 ዓመት ፍቅረኛዋ ሊዊስ ጋር ተጣልታ ነበር። ፓልም ደግሞ የበረራ አስተናጋጅ ሆኗል። ስራውም ኤዥያን ለመዞር እድል ስለሰጠው ጌንክ በተገኘችበት ሁሉ በቅጽበት እየሄደ የደስታዋ ምንጭ ይሆን ነበር። አንድ ቀን ጌንክ የሙዚቃ ስቱዲዮዋን ለፓልም እያስጎበኘችው እያለ አንድ አብራት የምትሰራ ዘፋኝ የፍቅር ግንኙነት ጊዜ ማባከን እንደሆነ አስተያየቷን ትሰጣለች። በፍቅር የተጎዳችው ጌንክም በዛው ቅጽበት ከዚህ በኋላ ግንኙነቱ ስላለመግባት ቃል ትገባለች። በቀጣዩ ቀን ግን ከፓልም ጋር አብረው ሳይክል እየነዱ እያለ ስቱዲዮ ውስጥ የተናገረችው ነገር ከልቧ እንደሆነ ሲጠይቃት አሁንም መልካምና የልቧ ሰው እየጠበቃት እንዳለ እንደሚሰማት ትመልስለታለች። እሱም ፈገግ ብሎ በመልሷ መደሰቱን ያሳያታል። 2018 ጌንክ አብሯት ከሚሰራው ቴድ ጋር የፍቅር ግንኙነት ጀምራለች። አንድ ምሽት ፓልም ባለበት እየተዝናኑ እያለ ቴድ አብራው እንድትዘፍን ጠይቋት መድረክ ላይ እየዘፈነች እያለ በድንገት ከመድረኩ ወድቃ እግሯ ይሰበራል። ከዛም አምቡላንስ ውስጥ አስገብተዋት አብሯት የሚሄደውን አንድ ሰው ምረጪ ስትባል ቴድን መርጣ ፓልምን ተመልሶ ራሱን እንዲያዝናና ትነግረዋለች። ፓልም እየሆነ ባለው ሁሉ በጣም ቢናደድም ምንም ማድረግ ግን አልቻለም ነበር። ከወራት በኋላ ፓልም ከፍቅረኛው ጋር ማይናማር ውስጥ እየተዝናና እያለ አሁንም ሐሳቡ ሁሉ ስለ ጌንክ መሆኑ ግራ አጋብቶታል። በእሱ ሐሳብ ውስጥ ተውጦ እያለም ደውላ ጥሩ ስሜት እየተሰማት እንዳልሆነና period ዷም እንደቀረ በመጨነቅ ትነግሯለች። በዛው ቅጽበትም አዲሱን ጓደኛውን ትቷት ጌንክ ካለችበት ይደርሳል። የእርግዝና ማረጋገጫውን ውጤትም ሁለቱም በጭንቀት ውስጥ ሆነው ከጠበቁ በኋላ አለማርገዟን አረጋግጠው አረፍ ይላሉ። ከዛም ጌንክ ቴድ ከሌላ ሴት ጋር ግንኙነት እንዳለው እንደምትጠረጥር ለፓልም ትነግረዋለች። አሁን ላይ ቴድ ለአልበም ስራው ኤዥያ ውስጥ ካሉ ሴት ዘፋኞች ጋር እየሰራ ቢሆንም ጌንክ ግን እግሯ ስላላገገመ ልትከታተለው አልቻለችም። አንድ ቀን ከቅንጡ ሆቴል የመጣ የክፍያ bill አግኝታ እሱን ለማጣራት ምሽት ላይ ከፓልም ጋር ወደ ሆቴሉ ይሄዳሉ። በዛ ግን ቴድን እናውቀዋለን ይመጣም ነበር የሚል ሰው ያጣሉ። ከዛ ፓልም ቴድን እያስመሰለ ጌንክ ደግሞ ሌላዋን ሴት እያስመሰለች ራሳቸውን ሲያዝናኑ ይቆያሉ። ከዛም ጌንክ ቴድን ለማግኘት ወደ ካምቦዲያ ልትሄድ እንደሆነ ከነገረችው በኋላ ሁሌም አጠገቧ ስላለ ምን ያህል እድለኛ እንደሆነች እየነገረችው ደስ በሚል ስሜት ውስጥ ሆነው ይተቃቀፋሉ። ካምቦዲያ እንደደረሰችም ወደ ስቱዲዮ ስትሄድ ከአንዲት ዘፋኝ ጋር ፈታ ብሎ እየተለማመደ ታገኟለች። ጥርጣሬዋ ስላለቀቃትም ወደ ሆቴላቸው እንደተመለሱ ቴድ ከተኛ በኋላ ኪሶቹን ስትፈትሽ የጎደለ የኮንዶም ዕቃ ታገኛለች። በሌላ በኩል ፔልን ፍቅረኛው ትኩረቱን ስለነፈጋት ብቻ ትታው ትሄዳለች። በዛው ቅጽበትም አየር መንገድ ውስጥ እያለ ጌንክ ወደ ሆንግ ኮንግ የቴድን ክህደት ለማረጋገጥ ልትሄድ ስትል ያገኛታል። መጀመሪያ ላይ ይሄን አውርተው ብቻ ቢለያዩም ከዛ ግን በአንድ ወንበር ተቀምጠው እንደተለመደው አብረው ይሄዳሉ። ቴድ ስቱዲዮ አካባቢ ምግብ እየበሉ እያሉ
ቴድ ደውሎላት ስራውን እንደጨረሰ ወደ ሆቴሉ እንደሚመጣ ይነግራታል። ከዛ ግን በመስኮት በኩል ሲያዩት ከሌላ ሴት ጋር ይሄዳል። ከዛም ትንሽ ከተከተሉት በኋላ ይጠፋባቸዋል። ወደ ሆቴሉ ይሄዳል ብለውም እዛ ደርሰው ሲጠይቁ እስካሁን እንዳልመጣ ይነግሯቸዋል። ከትንሽ ጥበቃ በኋላም አንድ ታክሲ መጥቶ አንዲት ሴት ትወርዳለች። ጌንክ ደንግጣ አይኖቿን ብትሸፍንም ከዛ ግን አንድ ሽማግሌ ተከትሏት ይወርዳሉ።
ከዛም ለሰዓታት ከጠበቁ በኋላ ጌንክ ደጋግማ ስትደውልለት ሳያነሳላት ይቀራል። ከዛ ግን በፓልም ሌላ ስልክ ሲደውሉለት አንስቶ ድምጿን ሲሰማ ይዘጋዋል። ከዛች ቅጽበት በኋላም እውነትም እንደ ካዳት ታምናለች። ከፔል ጋር አብረው ክፍት በሆነ ባስ እየሄዱ እያሉም ከፊት ለፊቷ አንድ ታፔላ ስትመለከት በንዴት እሱ ላይ ትንጠለጠላለች። ከዛም ፔል ባሱ እንዲመለስ አድርጎ ለምኖ ያወርዳታል። ከዛም እንደዚህ ሆና ትቷት መሄድ ባይፈልግም በነጋታው ወደ ታይላንድ በረራ እንዳለው ይነግራታል። እሷም ብቻዋን ላለመሆን አብራው ትሄዳለች። በዛም ወደ ሆንግ ኮንግ ያለውን በረራ አጠናቆ እስኪመለስ ሆቴል ይዛ ትጠብቀዋለች። እንደተመለሰም እየተጣደፈ ወደ እሷ ይሄዳል። ከዛ ግን የባሰ መጥፎ mood ውስጥ ሆና ያገኛታል። ደስ እንዲላት በማሰብም ራሱ ሜካፕ ከሰራት በኋላ ለመዝናናት ይወጣሉ። በሞተር እየሄዱ እያሉም ዝንጀሮ ያጋጥማቸውና ጌንክ በድንጋጤ ትወርዳለች። ፔል እንድትመለስ ጠይቋትም በፍጥነት ይነዳዋል። ዞር ሲል ግን የጫነው ጌንክን ሳይሆን ዝንጀሮዋን ሆኖ ያገኘዋል። በክስተቱ በጣም የተደናገጠችው ጌንክም ሆዷን ያማትና ከተጸዳዳች በኋላ ሶፍት እንዳልያዘች ለፔል ስትነግረው ካልሲውን ይወረውርላታል። ከዛ ግን አይሆንም ብላ ስትጮህበት የመጨረሻ አማራጩን ቲሸርቱን አውልቆ ይሰጣታል። ወደ ከተማ ሲመለሱም ብዙዎች በፔል ሁኔታ ይዝናኑባቸዋል። በቀጣዩ ቀን በባህር ዳርቻ ሆነው ቴድ ያቀናበረውን ሙዚቃ ለፔል እየጋበዘችው ሙዚቃውን እንደማትወደው ስትነግረው ግጥሙን እየቀየረ በመዝፈን ሲያዝናናት ይቆያል። ምሽት ላይም አብረው የመታጠቢያ ገንዳ ውስጥ ሆነው ሊሳሳሙ ሲሉ ጌንክ ታስቆመውና በድጋሜ ለምን ቴድ ከዳኝ ትለዋለች። ፓልምም በሁኔታዋ ተናዶ እንደ ተራ ዕቃ እየተጠቀመችበት ያህል እየተሰማው እንደሆነ ነግሯት ይጣላሉ። ከደቂቃዎች በኋላ ግን ሁለቱም ሲበርድላቸው አንድ ላይ የሚሆኑ ከሆነ አውሮፓ ሄደው የሰሜኑን ብርሃን አብረው እንደሚመለከቱ ቃል ይገባባሉ። ከቀናት በኋላም ከቴድ ጋር ስቱዲዮ ውስጥ ሆነው ከሌላ ሴት ዘፋኝ ጋር ስታየው ተናዳ ማይክራፎኑን አንስታ ሁሉን ነገር እንደምታቅ ትነግረዋለች። ከዛም እውነቱን አምኖ ትታው ልትሄድ ስትል ሁለተኛ እድል እንድትሰጠው ይጠይቃታል። ሁሉን ትታም ሁለተኛ እድል ትሰጠዋለች። ፓልምን አግኝተውም የወሰነችውን ስትነግረው ልቡ ተሰብሮ የተሳሳትኩት ገና high school እያለን ግንኙነታችንን ወደ ፍቅር አለመቀየሬ ነው ብሏት ትቷት ሲሄድ ተከትላው በሕይወቷ ውስጥ በጣም ወሳኙ ወንድ እሱ እንደሆነና ነገር ግን ግንኙነታቸው የፍቅር ሆኖ ቢሆን እስካሁን በሰላም ይህን ያህል ዓመታት ሊቆዩ እንደማይችሉ ልታስረዳው ትሞክራለች። ከዛ ግን ጀርባውን ሰጥቷት ትቷት ይሄዳል። ለረጅም ጊዜም ሳያወሩ ይቆያሉ። አንድ ቀን ከቴድ ጋር እቃዎችን እየገዙ እያለ ከፓልም ጋር አብረው ሲሆኑ የሚዝናኑበትን ሙዚቃ ስትሰማ ከ high school ጀምሮ አብረው ያሳለፏቸውን ጣፋጭ ጊዜያቶች በቁጭት ማስታወስ ትጀምራለች። ከዛም አልፋ በመልካሙም ሆነ በከባዱ ጊዜ ሁሌም ቢሆን አብሯት እንደነበር ከትውስታዎቿ ታስተውላለች። ከወራት በኋላም ፓልም ሳይክል እየነዳ ከሩቅ ተመልክታው ትከተለውና ከቴድ ጋር እንደተለያዩ ትነግሯለች። እሱም ከሌላ ሴት ጋር ስለሆነ ነው ወይስ ብሎ ይጠይቃታል። እሷም አብረው ሆነው የሰሜኑን ብርሃን ወደ አውሮፓ ሄደው እንደሚያዩና በጣምም ስለምታፈቅረው እንደምታገባው ትነግሯለች። ከዛም ጣፋጭ በሆነው የፍቅር ስሜት ውስጥ ሆነው ይተቃቀፋሉ። ታሪኩን ተርኮላቸው ካበቃ በኋላም ጓደኞቹ በተለየ ስሜት ውስጥ ሆነው ያቅፉታል። ወደ ኬንግ ሄዶም የሰጣትን ቀለበት ሲጠይቃት እንደጠፋባት ተመልክታ ሁሉም ወደ ፍለጋ ይሰማራሉ። በመጨረሻም ፓልም አግኝቶት ቀለበቱን ያደርግላትና ለዘላለም ባልና ሚስት ይሆናሉ። ቤተሰቦች፣ እንደተለመደው አስተያየታችሁን comment ላይ እጠብቃለሁ። እወዳችኋለሁ። Peace.